ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው ውድ አድማጮቻችን። ከነዚህ መካከል የኦሎምፒክ ውድድሮች አሁንም ቀጥለዋል። ትላንትና ኢትዮጵያውያን የተካፈሉባቸው በርከት ያሉ ውድድሮች አሉ፣ የማጣሪያ ውድድሮች እንዲሁ ደግሞ ምሽት ላይ የተደረገው የ3000 ሜትር የወንዶች የመሰናክል የፍጻሜ ውድድርም ኢትዮጵያውያን አትሌቶች የተካፈሉበት ውድድር ነበር። ዛሬም ውድድሮቹ ቀጥለው ይደረጋሉ። ከኦሎምፒክ ጋር የተያዙ መረጃዎችን ሰፋ አድርገን ወደ እናንተ ማድረሳችንን በዛሬ ፕሮግራማችንም የምንቀጥል ነው የሚሆነው። ከዛ በተጨማሪ ግን የክለቦችን የዝውውር ጉዳዮች በዛሬ ፕሮግራማችን እንዳሰሳለን። አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን ወደ እናንተ ማድረሳችንን እንቀጥላለን። ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትን ወደ እናንተ እናደርሳለን። ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዛችሁ። ከኦሎምፒክ ጉዳዮቻችን የዛሬን ፕሮግራማችንን እንጀምር። ኢትዮጵያውያን የተካፈሉበት የፍጻሜ ውድድር ትላንትና ምሽት ተደርጓል። እንደውም በርካቶቻችን በደንብ ስንጠብቀው የነበረ ውድድር ነው። ኢትዮጵያም በዚህ የውድድር ላይ 3000 ሜትር መሰናክል የፍጻሜ ውድድር ላይ ኢትዮጵያ የሆነ ነገርን ታሳካለች ተብሎ በጉጉት ሲጠበቅ የነበረ ውድድር ነው። ነገር ግን ፍጻሜው ያማረ አልሆነም። ትላንትና ምሽት የተደረገው ውድድር የ3000 ሜትር መሰናክል ወንዶች ፍጻሜውን ሲያገኝ የወርቅ ሜዳሊያውን ሞሮኳዊው ሶፊያን ኤልበካሊ ነው ትላንትና ማሸነፍ የቻለው። ለተከታታይ ረጅም ጊዜያቶች ነው ይህ ተወዳዳሪ ማሸነፍ የቻለው። በዚህ ውድድር ላይ ለሜቻ ግርማ በዚህ ውድድር ላይ በደንብ ይጠበቅ ነበር። ትላንትና የተሻለ እንቅስቃሴን ለማድረግ ስንመለከተው ነበር። ነገር ግን አጋጣሚ ሆኖ የሚዘሉት ብረት ገጭቶት ከበድ ያለ ጉዳት ገጥሞት ከውድድሩ እንደወጣ ነው እየተመለከትን የነበረው። እንዲሁ ጉዳት ገጥሞታል። በሚዘልበት ወቅት ነበር ይሄ የሚዘሉት ነገር ወይም መሰናክሉ አደናቅፎት መሬት ላይ ወደቀው። በዚህም መሰረት ነው ሶፊያን አልበካሊ ውድድሩን በአንደኝነት ያጠናቀቀው። ለሜቻ ግርማ ግን በውድድሩ ላይ ጥሩ ሆኖ ተመልክተነው ነበር። በተለይ በመጨረሻው ሰዓት ከተደወለ በኋላ ሊወጣ በሚሞክርበት ሰዓት ነው መጠነኛ ግፍፊያዎች ከነበሩ በኋላ ለመዝለል ሲሞክር የመሰናክሉ ገጭቶት መሬት ላይ የወደቀው። በቃሬዛም ሲወጣ ተመልክተነዋል። ከጉዳቱ ጋር የተያዘ እስካሁን ይፋ የሆነ መረጃ ባይኖርም ወደፊት አዳዲስ ነገሮች ሲኖሩ እንገልጽላችኋለን። ውድድሩን ግን ሶፊያን ኤልባካሊ ከሞሮኮ በአንደኝነት አጠናቋል። አሜሪካዊው ሩክስ ሁለተኛ ደረጃን ይዞ አጠናቆ የብር ሜዳሊያ ለሀገሩ አስገኝቷል። ኪቢዮት ከኬንያ ሶስተኛ ደረጃን ይዞ ያጠናቀቀው ተወዳዳሪ ነው። ከኢትዮጵያ ሳሙኤል ፍሬው ነው ስድስተኛ ደረጃን ይዞ ያጠናቀቀው። ከዛ ውጭ ደግሞ ጌትነት ዋለ ዘጠነኛ ደረጃን ይዞ ውድድሩን ያጠናቀቀ ተወዳዳሪ ነው። ኢትዮጵያውያን አትሌቶች የተካፈሉበትም የ3000 ሜትር መሰናክል ውድድር በዚህ መልኩ ነው ትላንትና የተጠናቀቀው። በኦሎምፒክ ዛሬም የሚደረጉ ውድድሮች ይኖራሉ። ዛሬ ስምንተኛ ቀኑን ይዟል። በተለይ አትሌቲክሱ ከተጀመረ ስምንተኛ ቀኑ ላይ ነው የሚገኘው። ዛሬ ሁለት የማጣሪያ ውድድሮች ናቸው የሚደረጉት። ቀን 7 ሰዓት ሲል የ800 ሜትር የወንዶች የማጣሪያ ውድድር ይደረጋል። ከዛ በተጨማሪ ግን ምሽት 2 ሰዓት ከ35 ሲል ደግሞ በ1500 ሜትር የሴቶች ውድድር ግማሽ ፍጻሜ ዛሬ እንደሚደረግ ነው የተገለጸው። ዛሬ ነው። እነዚህ ናቸው ኢትዮጵያውያን አትሌቶች ዛሬ የሚካፈሉበት ውድድር የሚደረገው። ሌላኛው ከአትሌቲክስ ጋር የተያዘ መረጃን ለማንሳት ያክል አትሌት ብርቄ ኃይሎም የማጣሪያ ውድድሯን ዳግም አድርጋ አንደኛ ደረጃን በመያዝ ትላንትና ለግማሽ ፍጻሜ ማለፏን አረጋግጣለች። አትሌት ብርቄ ኃይሎም በአዲሱ የራምፔጅ ሕግ መሰረት ነው ውድድሯን አድርጋ ማለፍ የቻለችው። የግማሽ ፍጻሜ ውድድር ዛሬ ከምሽቱ 2 ሰዓት ከ45 ጀምሮ ነው የሚደረገው። አትሌት ጉዳፍ ጸጋይና ደርቤ ወልተጂ ቀደም ብሎ ማለፋቸውን ያረጋገጡ ናቸው። እነዚህ ትላንትና ቀን ላይ የተደረጉ ውድድሮች ናቸው። በትላንትና የምሽቱ የስፖርት የመረጃ ሰዓታችንም ወደ እናንተ ማድረሳችን ይታወሳል። 5000 ሜትርም ትላንትና ተደርጎ ነበር። ሀጎስ ገብረ ሕይወት እንዲሁም ደግሞ አዲሱ ይሁኔ ፍጻሜ ማለፋቸውን እንዲሁ ቢኒያምም ለፍጻሜ ማለፉን እናስታውሳለን።
ትናንትና የተደረገ አንድ የወዳጅነት ጨዋታ ነበር በበርካቶች የሚጠበቅ፣ አርሰናልን ከጀርመን ቡንደስሊጋው ሻምፒየን ባየር ሌቨርኩዘን ጋር ያገናኘው ጨዋታ ነው። የሰሜን ለንደኑ ክለብ አርሰናል በኤምሬትስ ስቴዲየም ከባየር ሌቨርኩሰን ጋር ያደረገውን የወዳጅነት ጨዋታ 4-1 በሆነ ውጤት ነው ማሸነፍ የቻለው። የመድፈኞቹን የማሸነፊያ ግቦች አሌክዛንደር ዚንቼንኮ፣ ሌሃንድሮ ትሮሳርድ፣ ጋብሪኤል ሄሱስ እና ካይ ሃቨርትስ ሲያስቆጥሩ ለባየር ሌቨርኩሰን ሂዮዜክ ነው ብቸኛውን ጎል ከመረብ ጋር ማሳረፍ የቻለው። በአሰልጣኝ ሚኬል አርቴታ የሚመራው አርሰናል በቅድመ ውድድር ዝግጅት ካደረጋቸው አራት ጨዋታዎች ሁለቱን ሲያሸንፍ በአንዱ ደግሞ ተሸንፏል። በአርሰናል በቀጣይ ሊጉ ከመጀመሩ አስቀድሞ የኤምሬትስ ካፕ ጨዋታውን ከፈረንሳዩ ክለብ ሊዮን ጋርም የፊታችን እሁድ ነው የሚያደርገው። የባየር ሌቨርኩሰኑ አሰልጣኝ ዣቪ አሎንዞ ሀሳቡን ሰጥቷል። ከደረጃችን ዝቅ ብለን ነበር ሲልም ነው ከወዳጅነት ጨዋታው በኋላ የተናገረው። በአርሰናል ሽንፈት የገጠማቸው ባየር ሌቨርኩሰን ዋና አሰልጣኝ ዣቪ አሎንዞ ቡድናቸው ከእንቅልፉ መንቃት እንዳለበትም ተናግሯል። የነበረን ደረጃ ዝቅተኛ ነበር ያሉት አሰልጣኝ ዣቪ አሎንዞ እንዲያነቃን ፊታችን ላይ ጠንካራ ቡጢ ያስፈልገናል ሲሉ አስተያየታቸውን ሰጥተዋል። እኔና ሚኬል አርቴታ ለእግር ኳስ ልዩ ፍቅር አለን። አርቴታ ሁልጊዜም ትልቅ ተፎካካሪ አሰልጣኝ ነው ሲል ዣቪ አሎንዞ ተናግሯል። በአንጻሩ ሚኬል አርቴታም ከጨዋታው በኋላ ሀሳቡን ሰጥቷል። ጨዋታው ብዙ ጥሩ ነገሮችን የተመለከትንበት ነበርም ሲል ነው የገለጸው። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው በባየር ሌቨርኩሰኑ የወዳጅነት ጨዋታ ላይ ብዙ ጥሩ ነገሮችን ማስመልከቱን ይገልጻል። በጣም ጠንካራ ቡድን ገጥመን እንደ ግልም እንደ ቡድንም በጣም ጥሩ ነገሮችን አስተውለናል ሲሉ ነው በቡድናቸው እንደተደሰቱ አሰልጣኝ ሚኬል አርቴታ የገለጸው። ጁሪያን ቲምበር መጠነኛ ጉዳት ስላለበት አደጋውን በመፍራት አላሰለፍነውም። ሳካና ዴክላን ራይስ እረፍት ስላስፈለጋቸው እረፍት ሰጥተናቸዋል ሲሉ ነው አርቴታ ከጨዋታው በኋላ ሀሳቡን የሰጠው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። በዚህ ክረምት ዲያዝ ወደ ባርሴሎና ሊያደርገው የነበረው ዝውውር ከካታላኑ ክለብ የተዘጋ ይመስላል። ምንም እንኳን ባርሴሎና ጥሩ የሆነ የፋይናንስ ሁኔታ ቢኖረውም በዳኒ ኦልሞ ዝውውር ግን ራሳቸውን እንዳብቃቁና በእሱ እንደሚያበቁ ነው እየተገለጸ የሚገኘው። ስለዚህም ሉዊስ ዲያስ ከሊቨርፑል በዚህ የዝውውር መስኮት የመውጣት እድሉ ጠባብ እንደሆነ ተነግሯል። ሊቨርፑል በቅርብ ጊዜ የዝውውር ጥያቄ ተደርጎበታል ተብሎ በሚታመን አንድ የተከላካይ አማካይ ጉዳይ ላይ ላይሳካ ይችላል የሚሉ መረጃዎች ወጥተዋል። ዳቪድ ኦርንስታይን ለዘ አትሌቲክ ማክሰኞ ማለዳ ላይ ባቀረበው መረጃ መሰረት ከፕሪምየር ሊግ ውጪ አዲስ 6 ቁጥር እየፈለጉ ነው ሲል አስተያየት ሰጥቶ ነበር። የሪያል ሶሴዳዱ ማርቲን ዙቢሜንዲ በብዙ የሊቨርፑል ደጋፊዎች ማህበራዊ ሚዲያዎች ላይ ስሙ የተለቀቀ ተጫዋች ነው። ግሬም ቤይሊ እንደገለጸው ከሆነ የ25 ዓመቱ ወጣት በባለፈው ሳምንት ውስጥ ከአንፊልድ እና ከማንቸስተር ዩናይትድ ጋርም ስሙ የመያያዝ ነገር በደንብ ተመልክተናል። ሆኖም ግን ሊቨርፑል በመሀል ሜዳ ላይ ያላቸው አማራጮችን እያጤኑ እንደሚገኙ ነው ዘገባዎች የሚጠቁሙት። ሊቨርፑሎች ግን ማርቲን ዙቢሜንዲን ማስፈረም እንደሚፈልጉ ነው አሁን ላይ ግልጽ የሆነው። የመርሲሳይዱ ክለብ ሊቨርፑል ስፔናዊውን የሪያል ሶሴዳድ የመሀል ሜዳ ተጫዋች የሆነው ማርቲን ዙቢሜንዲን ለማስፈረም እንቅስቃሴ ሊጀምሩ መሆኑን ነው ዘገባዎች የጠቆሙት። በአሰልጣኝ አርኔ ስሎት የሚመራው ሊቨርፑል የመሀል ሜዳ ክፍሉን ለማጠናከር ተጫዋቹን በመጀመሪያ ምርጫ ላይ መመልከታቸውን የተነገረው። ተጫዋቹ በውል ውስጥም 60 ሚሊዮን ዩሮ ውል ማፍረሻ ሂሳብ እንዳለው የተገለጸ ሲሆን በቀጣይ ሊቨርፑል ተጫዋቹና ክለቡን ለማነጋገርም ማቀዳቸው ነው የተነገረው። ማንቸስተር ዩናይትድ በበኩሉ የመሀል ሜዳ ክፍሉን ለማጠናከር ማርቲን ዙቢሜንዲን በአማራጭነት መያዛቸው መዘገቡ አይዘነጋም። ሊቨርፑል በክረምቱ የተጫዋቾች የዝውውር መስኮት ምንም አይነት ተጫዋች ያላስፈረሙ ሲሆን በዝውውር መስኮቱ መጨረሻ እንቅስቃሴ እንደሚያደርጉም ነው የሚጠበቀው። ሊቨርፑል ተጫዋቹ ላይ ፍላጎት አለው፣ ነገር ግን ተጫዋቹን ማስፈረም ቀላል አይሆንላቸውም። ሪያል ሶሴዳድ 60 ሚሊየን ነው ለተጫዋቹ የሚፈልገው። ሊቨርፑል ግን ከዛ በታች ነው መክፈል እንደሚፈልጉ ፋብሪዚዮ ሮማኖ ጭምር እየገለጸ የሚገኘው። የማርቲን ዙቢሜንዲ ዝውውር ውስብስብ ነው፣ ምክንያቱም 51.7 በፓውንድ ሲገለጽ ወይም ደግሞ 60 ሚሊዮን ዩሮ የመልቀቂያ ማፍረሻው ሙሉ በሙሉ መክፈል አለባቸው ተብሎ ነው የሚታሰበው። ሊቨርፑል በተጨማሪም ዙቢሜንዲ እንዲለቅ ማሳመን አለባቸው። ይህም በርካታ የፕሪሚየር ሊግ ፈላጊዎችም ይህንን ማድረግ እንዳልቻሉ ነው የሚገለጸው። አርሰናልም ማንቸስተር ዩናይትድም የዚህ ተጫዋች ፈላጊዎች እንደሆኑ ነው የሚነሳው። የ25 ዓመቱ ስፔናዊ ድንቅ አማካይ ነው። ማርቲን ዙቢሜንዲን ለማስፈረምም እንደሚፈልጉ ነው አሁን ላይ ሊቨርፑሎች በደንብ እየተገለጸ የሚገኘው። ሌላኛው ግን የሚነሳው ቶተንሃሞች ዶሚኒክ ሶላንኬን ለማስፈረም ከቦርንመዝ ጋር እየተነጋገሩ ነው። ቶተንሃም ሆትስፐርስ ሶላንኬን መቀላቀል እንደሚፈልግ ፍንጭ ሰጥቷል። ይህ ዝውውር የሚጠናቀቅ ከሆነ ሊቨርፑል ከተጫዋቹ ሽያጭ 20% እንደሚያገኝ ነው ፋብሪዚዮ ሮማኖ ይፋ ያደረገው። ሊቨርፑል ከሆፌንሄሙ አጥቂ ማሲሚሊያን ባየር ጋርም ያለውን ትኩረት አላነሳም። ባለፉት ቀናትና ሳምንታት ተጫዋቹ የሊቨርፑል የውይይት ርዕስ ነበር። ነገር ግን እንደ ሁል ጊዜውም ዛሬ ላይም ያ ነገር እየተፈጠረ ነው። ማሲሚሊያን ባየር ከሁሉም አማራጮች በተለየ ቦሩሲያ ዶርትመንድን ለመቀላቀል መወሰኑን ፍሎሪያን ፕሌተንበርግ ያጋራው መረጃ ግን ያሳያል። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቪክተር ኦስሜን ደሞዙን አይቀንስም፣ የዝውውር መስኮቱም እስከሚዘጋ ድረስም ቢሆን ደሞዙን ይቀንሳል ተብሎ አይጠበቅም ነው እየተባለ የሚገኘው። ፋብሪዚዮ ሮማኖ ነው በተለይ ይህንን መረጃ እያጋራ የሚገኘው። ቸልሲዎች ከቪክተር ኦስሜን ፉክክር ራሱን አግልሏል እያሉ አንዳንድ ሰዎች መረጃዎች እያወጡ ነው የሚገኙት። ሰዎች ቸልሲ የኦስሜንን ጉዳይ ቶሎ ለመጨረስ እየሞከረ ነው እያሉም ነው። ይህንንም አላውቅም። ሰዎች ቸልሲ ቪክተር ኦስሜን በውሰት ለማስፈረም ተቃርቧል እያሉ ነው። ይህንንም እኔ አላውቅም። ስለ ኦስሜን ምንም ለውጦች የሉም። ኦስሜን በውሰት መውጣትም አይፈልግም ብሏል ፋብሪዚዮ ሮማኖ። ከቪክተር ኦስሜን ጋር ያለውን ነገር በግልጽ ነው ይህንን መረጃ እያጋራ የሚገኘው። ሳሙ አሞርዲዮን ወደ ቼልሲ ለመቀላቀል ተቃርቧል፣ ተስማምቷል። የአትሌቲኮ ማድሪዱ አጥቂ ሳሙ አሞርዲዮን በ35 ሚሊዮን ዩሮ ውል ቼልሲን እንደሚቀላቀልም ነው የተረጋገጠው። ከአትሌቲኮ ማድሪድ ጋር በቋሚ 35 ሚሊዮን ፓውንድ ክፍያ ቼልሲ ይቀላቀላል። ይህ ተጫዋች ለአሞርዲዮን ቼልሲ የ7 ዓመታት ኮንትራት ውልም እንዲሁ ያቀረበለት ሲሆን ደግሞ ከዛ በተጨማሪም ባየር ሌቨርኩሰን እና ሌሎች ክለቦችም ወደ ፉክክር ለመግባት ቢሞክሩም ሳሚ አሞርዲዮን ግን ቼልሲን ለመቀላቀል መስማማቱን ነው ፋብሪዚዮ ሮማኖ ያወጣው መረጃ የሚያሳየው። ስለዚህም ቼልሲዎች ሳሙ አሞርዲዮን ከአትሌቲኮ ማድሪድ ማስፈረማቸውን አሁን ላይ አረጋግጠዋል። ሌላኛው ሬንጀርስ በክረምቱ የዝውውር መስኮት የቼልሲውን አጥቂ ሊዮ ካስቴሌዲን በውሰት ለማስፈረምም ከቼልሲ ጋር መገናኘቱ ነው ፉትቦል ስኮትላንድ መረጃውን ያጋራው። ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። የአልቫሬስ ተተኪ በማንቸስተር ሲቲ ቤት ማን እንደሚሆን እስካሁን ግልጽ የሆነ ነገር የለም። ነገር ግን ፋብሪዚዮ ሮማኖ መረጃዎችን አውጥቷል። ከዚህ ጋር በተያያዘም አሁንም ማንቸስተር ሲቲ ሁሊያን አልቫሬዝን ለመተካት አማራጮችን ይመለከታል። አጥቂ ሊሆን ይችላል። ነገር ግን ማንቸስተር ሲቲ በመጨረሻው ሰዓት የክንፍ ተጫዋቾችን ለማስፈረምም ፍላጎት ካሳየና ምናልባትም ኤርሊንግ ሃላንድ በማይገኝበት ጊዜ ሀሰተኛ 9 ቁጥር ቢጠቀሙም ምንም እንደማይገርም ነው እየገለጸ የሚገኘው። ማንቸስተር ሲቲ በቀጣይ እርምጃቸው ላይ ለመወሰን በሚስጥር በውስጥ ውይይቶችን እያካሄዱ ነው። ስለዚህ ይህንን ውይይት አብቅቶ ውሳኔያቸውን እስኪያሳውቁም መጠበቅ አለብን ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። የአትሌቲኮ ማድሪዱ አሰልጣኝ የሆነው ዲየጎ ሲሞኔ ባይኖር ኖሮ የሁሊያን አልቫሬዝ ዝውውር እንደማይሳካም ነው እየተገለጸ የሚገኘው። ዲየጎ ሲሞኔ የዝውውሩ ጉዳይ ከተጀመረበት ጊዜ አንስቶ ማለትም አትሌቲኮን እንዲቀላቀል ለማሳመን ከሚደረገው ጥረት ጀምሮ ለሁሊያን አልቫሬስ አምስት ያክል ጥሪዎችን አድርጎለታል። በመጨረሻው ንግግራቸው ላይ ዲየጎ ሲሞኔ ሁሊያን አልቫሬዝን አትሌቲኮ ከመጣም የላሊጋ ከፍተኛ ግብ አስቆጣሪ እንደሚሆንም አረጋግጦለታል ብሏል። ሬሌቮ ባወጣው መረጃ ሁሊያን አልቫሬዝ ከአትሌቲኮ ማድሪድ ጋር ያለውን ውልም ተፈራርሟል ተብሏል። ሌላኛው የሚነሳው ሀሳብ ደግሞ የኬሊያን ምባፔ ወደ ሪያል ማድሪድ መምጣት ሮድሪጎን ለማስፈረም እድል ሊከፍትላቸው ይችላል ተብሏል። ማንቸስተር ሲቲዎች ጋርዲዮላ ሮድሪጎን እንደሚፈልገውም እየተገለጸ ነው። ስፔናዊው አሰልጣኝ ፔፕ ጋርዲዮላ የሪያል ማድሪዱን ተጫዋች ሮድሪጎን የማስፈረም ህልም እንዳለው ተነግሯል። ሲቲዎች ተጫዋቹን ይፈልጉታል፣ ነገር ግን ዝውውሩ የሚወሰነው በተጫዋቹ ፍላጎት ላይ እንደሆነም ነው ዘገባዎች የሚጠቁሙት። ሚድልስቦሮ ከማንቸስተር ሲቲ ጋር በ3.5 ሚሊዮን ፓውንድ እንዲሁ ሚካ ሃሚልተንን ለማስፈረም ከስምምነት ላይ መድረሳቸው ነው እየተገለጸ የሚገኘው። ሌላኛው ከማንቸስተር ሲቲ የመጨረሻው የምናነሳው ጉዳይ ማንቸስተር ሲቲ የዝውውር መስኮቱ ከመዘጋቱ በፊት ኢብሪቼ ኢዜንም ለማስፈረም በቁም ነገር እንደሚያጤኑበት ነው ዘገባዎች እየጠቆሙ የሚገኙት። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ጁሪያን ቲምበር አሁን ላይ ጉዳቱን እያስታመመ እንደሆነ ዘገባዎች ይጠቁማሉ። Load bearing የሚሉት አይነት ጉዳት ነው ይህ ተጫዋች የገጠመው። ብዙ ጊዜም ከከባድ ጉዳት በኋላ የሚያጋጥም ነገር ይመስላል። ጁሪያን ቲምበር ከ ACL ጉዳት አገግሞ የመጣ በመሆኑ ጉዳት የደረሰበት ቦታ ላይ ብዙ ጫና ሲፈጠር ይህ ነገር እንደሚያጋጥምም ነው ተንታኞች እየገለጹ የሚገኙት። የጁሪያን ቲምበር ከስብስቡ ጋር አለመኖር ለጥንቃቄ ብቻ እንደሆነ ነው ዘገባዎች የጠቆሙት። በተለይ ከትላንትናው ጨዋታ በፊት እንግዲህ ከባየር ለቨርኩሰን ጋር ጨዋታቸውን አድርገው ነበርና በዚህ ጨዋታ ላይ እንዳልተሰለፈ ነው የምናስታውሰው። በዛ ምክንያት ነው ከቡድን ስብስቡ ውጪ እንደተደረገ የተገለጸው።
ከልጅነቴ የአርሰናል ደጋፊ ነበርኩ ብሏል ቪክተር ቦኒፌስ። ናይጄሪያዊው የባየር ሌቨርኩሰን የፊት መስመር አጥቂ የሆነው ቪክተር ቦኒፌስ ከልጅነቱ ለሰሜን ለንደኑ ክለብ አርሰናል የተለየ ቦታ እንዳለው ተናግሯል። ባየር ሌቨርኩሰን ባለፈው ዓመት ታሪካዊውን የቡንደስሊጋ ዋንጫን ሲያሳካ ወሳኝ ሚና የነበረው ቪክተር ቦኒፌስ ከልጅነቱ ጀምሮ የአርሰናል ደጋፊ እንደነበር ነው የገለጸው። አርሰናል ኤዲ ኢንኪቲያህ ወደ ማርሴ እንዲዘዋወር ዳግም በሩን ከፍተውለታል። አርሰናል ከዚህ ቀደም የነበራቸውን አቋም በማላላት ምክንያታዊ ለመሆንም እየሞከሩ ሲሆን አሁን ውሳኔው የኦሎምፒክ ደ ማርሴ እንደሆነ ነው ሳንቲ አውና እየዘገበ የሚገኘው። ኦሎምፒክ ደ ማርሴ ባለፉት 24 ሰዓታት የኢሊያይ ዋሂን ሁኔታ ነው እየተከታተለ የሚገኘው። የኤዲ ኢንኪቲያ ጉዳይ አሁንም የቀጠለ ሲሆን አርሰናል ባለፈው ሳምንት የቀረበለትን ጥያቄ ውድቅ ካደረገ በኋላ አሁንም በድጋሜ በዝውውሩ ላይ ለመነጋገርም ፈቃደኛ ሆነዋል ብሏል ፋብሪዚዮ ሮማኖ። ሪስ ኔልሰን ሌስተር ሲቲን ለመቀላቀል ፈልጎ ነበር፣ ነገር ግን የተጫዋቹ ዋጋና ደሞዙ ከበጀታቸው በላይ እንደሚሆን ስላሳወቁ ዝውውሩን ትተውታል። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። በርንሌይ 30 ሚሊየን ፓውንድ ይፈልጋል። በርንሌይ በማንቸስተር ዩናይትድ የሚፈለገውን ሳንደር በርግ ላይ 30 ሚሊዮን ፓውንድ እንደለጠፉበት ነው የተገለጸው። ዩናይትድ በባለፉት ቀናት ውስጥ የተጫዋቹ ወኪል አነጋግሮ እንደነበር አይዘነጋም። ነገር ግን ማንቸስተር ዩናይትድ በርንሌይ ለተጫዋቹ እየጠየቀ ያለውን ገንዘብ መክፈል አይፈልግም። እናም ሊያቀርብ የሚችለው ዋጋም እስከ 20 ሚሊዮን ፓውንድ እንደሆነ ነው የሚገለጸው። ማንቸስተር ዩናይትድ የአታላንታውን አማካይ ኤደርሰንን የማኑኤል ኡጋርቴ ዝውውር የማይሳካ ከሆነ እንደ አማራጭ ይዘውታል። እሱን ለማዘዋወርም እያሰቡ እንደሆነ ነው ቤን ጃኮብስ እየዘገበ የሚገኘው። ማንቸስተር ዩናይትዶች ባለፈው ሳምንት አጋማሽ ውስጥ ብዙ አማካዮችን ተመልክተዋል። ማንቸስተር ዩናይትድ ባለፈው ሳምንት ላይ ከተለያዩ ክለቦች የሚገኙ አማካዮችን የተመለከተ ሲሆን በቅርቡም ስለ ጉዳዩ ውሳኔ ሊሰጥ እንደሚችል ነው ግሬም ቤይሊ እየዘገበ የሚገኘው። ሌላኛው የምናነሳው ጉዳይ ማንቸስተር ዩናይትዶች አይቨን ቶኒ ላይ አሁንም ፍላጎት እንዳላቸው ነው። ብሬንትፈርድ 40 ሚሊዮን ፓውንድ አካባቢ ሊጠይቁ እንደሚችሉም ዘገባዎች እየጠቆሙ ነው። ዩናይትድ ፍራንኪ ዲዮንግንም ለማስፈረም ለባርሴሎና የመጀመሪያ ጥያቄ ማቅረባቸውን የሚያሳዩ ዘገባዎች እየወጡ እንደሚገኙ ነው የተገለጸው። ሰሞኑን ከማንቸስተር ዩናይትድ ዝውውሮች ጋር በተያያዘ ከማንቸስተር ዩናይትድ ጋር ይለቃል ተብሎ የሚታሰብ አንድ ተጫዋች እንዳለ ይታወቃል። አንቶኒ ምናልባት ሊለቁ ከሚችሉ ተጫዋቾች መካከል ሊሆን ይችላል ተብሎ ይታሰባል። ይህንን ደግሞ ምክንያት በማድረግ የሳዑዲ ክለቦች ትኩረታቸውን ያደርገውበታል። በተለይ የክሪስቲያኖ ሮናልዶ ክለብ አልናስር ለአንቶኒ 30 ሚሊዮን ፓውንድ ለመክፈል ፍቃደኞች ናቸው። በቅርቡ ለማንቸስተር ዩናይትድም ጥያቄ ያቀርባሉ እየተባለ ይገኛል። ማንቸስተር ዩናይትዶች ይህንን ነገር ሊመለከቱት እንደሚችሉም ነው ዘገባዎች እየጠቆሙ የሚገኙት። እንደ ክሪስ ዊለር ዘገባ ከሆነ የማንቸስተር ዩናይትድ ደጋፊዎች ስለ አዲሱ ስቴዲየም በተጠየቁበት ወቅት የደጋፊዎቹ ምላሽ 50-50 ነው ይላል ይኸው ዘጋቢ። ይህ ማለትም 50% አዲሱ ስቴዲየም እንዲገነባ የሚፈልጉ ሲሆን ቀሪዎቹ 50 በመቶዎች ደግሞ ኦልድትራፎርድ እንዲቀጥል ነው ፍላጎታቸው። ማንቸስተር ዩናይትድ አዲስ 2 ቢሊዮን ፓውንድ ያወጣል ተብሎ የሚገመተውን ዘመናዊ ስቴዲየም ለመገንባት ቢያስቡ ኦልትራፎርድን ግን ማቆየት ይፈልጋሉ። ማንቸስተር ዩናይትድ የክለቡን ታሪክ የሚጠብቅና የሴቶችና የአካዳሚ ቡድኖች ቋሚ ቦታ ሆኖ እንዲያገለግልም ነው እንደሚፈልጉ እየተገለጸ የሚገኘው። ኢንተር ሚላኖች አሮን ዋን ቢሳካን ይፈልጉታል። እናም ደንዘል ደምፍሪስ ወደ ማንቸስተር ዩናይትድ የሚያደርገው ስምምነትንም ለማየት አሁንም ለመመርመር ፍላጎቱ አላቸው። አሁን ባለው ሁኔታ ዩናይትዶች ከባየር ሙኒኩ ናስር ማዝራዊን ለማስፈረም አሮን ዋን ቢሳካን ለዌስትሃም ዩናይትድ መሸጥን እንደሚመርጡ ነው እስካሁን ባለው ነገር እየተረጋገጠ የሚገኘው። ፍላጎቱ ቢኖረውም ማንቸስተር ዩናይትድ ከፓሪስ ሳን ዠርሜን ለጄደን ሳንቾ ምንም አይነት የዝውውር ጥያቄ አልቀረበላቸውም። የሳንቾ የወደፊት እጣ ፈንታ አሁንም ክፍት ነው። አሁንም ትልቅ ጥያቄ ከቀረበ ዩናይትድ በመጨረሻዎቹ ሳምንታትም ሊለቅ የሚችልበት እድሉ አለው። ውሳኔው የክለቡና የኤሪክ ቴንሃግ እንደሆነም ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ስለዚህ በቅርቡ ውይይቶችን ያደርጋሉ ተብሎም ነው የሚጠበቀው። ካርሎስ ካሴሚሮ ደግሞ ሊቆይ የሚችልበት እድል ሰፊ እንደሆነ ይገለጻል። ካርሎስ ካሴሚሮ በማንቸስተር ዩናይትድ ምናልባትም በቀጣዩ ውድድር ዘመን ልንመለከተው የምንችልበት እድል ሰፊ ነው ተብሎ እየተነገረ ነው። ካሴሚሮን የሚፈልግ ክለብ እስካሁን አልተገኘም። ማንቸስተር ዩናይትድ በተጫዋቹ ዝውውር ጉዳይም ከየትኛውም ክለብ ጋርም አልተነጋገረም። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ደግሞ ከሳዑዲ ሊግም በተጫዋቹ ጉዳይ ላይ ፍላጎት ያሳየ አንድም ክለብ የለም ብሏል። ታዋቂው ዘጋቢ የሆነው ግሬም ቤይሊ በቅርቡ ያገኘውን መረጃ እንደሚያመለክተው ከሆነ የማንቸስተር ዩናይትድ የ scouting staff ሰራተኞች በጃኦ ጎሜዝ እና በዳኒሎ ላይ ትልቅ አድናቆት አላቸው።
የክለቡ staff ሰራተኞች ከዚህ ቀደም በተጫዋቹ ላይም ፍላጎት እንደነበራቸው ግሬም ቤይሊ በማጠቃለያ ዘገባው ላይ እንዳሰፈረ ነው ዘገባዎች የሚጠቁሙት። ቀደም ብዬ ለመግለጽ ሞክሬያለሁ። ማንቸስተር ዩናይትዶች ፍራንኪ ዲዮንግን ይፈልጉታል። ዩናይትዶች በክረምቱ የዝውውር መስኮት ፍራንኪ ዲዮንግን ለማስፈረም ፍላጎት አላቸው። እንዲሁም ለተጫዋቹ የተወሰነ ዋጋም እንዳቀረቡ ነው የተሰማው። ማንቸስተር ዩናይትድ ለፍራንኪ ዲዮንግ ከ30 እስከ 40 ሚሊዮን ፓውንድ ለመክፈል ፈቃደኞች ናቸው። ባርሴሎና በዚህ ጥያቄ ከተስማማ ዩናይትዶች ዝውውሩን ለመጨረስም ዝግጁ እንደሆኑ ነው ዘገባዎች እየጠቆሙ የሚገኙት። ዩናይትድ ሌላ የአማካይ ስፍራ ተጫዋች ለማስፈረምም አቅዷል የሚሉ መረጃዎች እየወጡ ነው። በጣሊያን ሴሪኤ እየተጫወተ የሚገኘው የ25 ዓመቱ የአማካይ ስፍራ ተጫዋች እንደ አማራጭም እየተመለከቱት ነው። ማንቸስተር ዩናይትዶች ብራዚላዊውን የአታላንታ የአማካይ ስፍራ ተጫዋች የሆነው ኤደርሰንን ከማኑኤል ኡጋርቴ ጋር አብሮ ለማዘዋወርም እያሰቡ እንደሆነ ዘገባዎች ይጠቁማሉ። ማንቸስተር ዩናይትድ አዲሱ የፕሪምየር ሊግ የውድድር ዘመን ከመጀመሩ በፊት ቡድናቸውን ለማጠናከር ደከመኝ ሰለቸኝ ሳይሉ እየሰሩ ነው የሚገኙት። ዩናይትዶች የ2024/25 የውድድር ዘመን የመክፈቻ ጨዋታን በኦልድትራፎርድ August 16 ከፉልሃም ጋር ያደርጋሉ። በዚህ ክረምት በቡድናቸው ውስጥ ሁለት አዳዲስ ተጫዋቾችን ጨምረዋል፣ ሌኒ ዩሮን ከሊል እና ጆሹዋ ዚርክዚን ከቦሎኛ። ነገር ግን በዚህ ብቻ ማቆም አይፈልጉም። የ holding አማካይን መጨመር አሁን ላይ ዋና ኢላማቸው ነው። ቅዳሜ በዌምብሌ በኮሚኒቲ ሺልድ የፍጻሜ ጨዋታ ማንቸስተር ሲቲን የሚገጥመው ዩናይትድ የሪያል ሶሴዳዱን ማርቲን ዙቢሜንዲ፣ የሞናኮን አማካይ ዩሱፍ ፎፋናን እና የበርንሌውን ሳንደር በርግን ጨምሮ ከበርካታ ተጫዋቾች ጋርም ስማቸው እየተያዘ ነው የሚገኘው። የባየር ሙኒኩ ተከላካይ ማቲያስ ደሊትን ለማስፈረምም መስራታቸውን ቀጥለዋል። ዩናይትድ ከሆላንዳዊው ጋርም ባለፈው ወር በግል ውል መስማማታቸውን ነው የምናስታውሰው። ከማንቸስተር የመጨረሻ መረጃችን የምናደርገው ማንቸስተር ዩናይትዶች የፍሎሚኔንሴውን አማካይ አንድሬን ለማስፈረም ፉክክር ውስጥ ሊገቡ ይችላሉ። ፉልሃም ከ20 እስከ 25 ሚሊዮን ፓውንድ አካባቢ ለተጫዋቹ ዝውውር አቅርበዋል። በፍሎሚኔንሴም ውድቅ ተደርጓል። ተጫዋቹን ለማስፈረም ያላቸው ፉልሃሞች አሁን ላይ ዩናይትድ በዝውውሩ ላይ መግባቱ ነገሩን የተወሳሰበ ሊያደርግባቸው ይችላል። ከብዙ ተጫዋቾች ጋር ዩናይትድ ስሙ እየተያዘ እንደሆነም ነው ዘገባዎች እየጠቆሙ የሚገኙት። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ሮድሪጎ ሜዳ ላይ የቶኒ ክሮስን ሚና ይረከባል ተብሏል። ጀርመናዊው አማካይ ቶኒ ክሮስ ጫማውን መስቀሉን ተከትሎ ብራዚላዊው ተጫዋች ሮድሪጎ በሱ ቦታ የሪያል ማድሪድን የቅጣት ምት ኳሶች እንዲመታ መመረጡን የተገለጸው። በተጨማሪም ሮድሪጎ በሚቀጥለው የውድድር ዘመን የሪያል ማድሪድ የማዕዘን ምት ኳሶችንም የሚያሻማ ተጫዋች እንደሚሆን ነው አሁን ላይ እየተገለጸ የሚገኘው። በሌላ በኩል ብራዚላዊው የፊት መስመር ተጫዋች ቪኒሺየስ ጁኒየር የክለቡን የፍጹም ቅጣት ምት የሚመታው ተጫዋች ይሆናል ተብሎ ይጠበቃል። ነገር ግን ኪሊያን ኤምባፔም በዛ ቦታ ላይ መኖሩ ውዝግቦችን ሊፈጥር እንደሚችል ነው ዘገባዎች እየጠቆሙ የሚገኙት። ከኦሎምፒክ ጋር የተያዙ አንዳንድ ጉዳዮችን ደግሞ እናንሳ። ትላንትና የ5000 ሜትር የወንዶች የማጣሪያ ውድድር እንደተደረገ እናስታውሳለን እና የመጀመሪያው ምድብ ውድድር ላይ ወድቀው የነበሩት አራት አትሌቶች ለፍጻሜ እንዲያልፉ መደረጉን የተገለጸው። ይህንን ተከትሎ ብሪታንያዊው ጆርጅ ሚልሰንን ጨምሮ ሶስት የወደቁ አትሌቶች በቅዳሜው የፍጻሜ ውድድር ላይ ተሳታፊ ናቸው። በውድድሩ መሃል ወድቆ የነበረው ብሪታንያዊው ጆርጅ ሚልስ ከውድድሩ በኋላም አንተ ነህ ጠልፈህ የጣልከኝ የሚል ለፍጻሜ ከደረሰው ከፈረንሳዊ ሁጎ ሃይ ጋርም ተጋጅቶ ነበር። የቀድሞ የእንግሊዝ የማንቸስተር ሲቲ ተጫዋች የነበረው ዳኒ ሚልስ ልጅ የሆነው አትሌት ጆርጅ ሚልስ ከውድድሩ በኋላ እሱ ነው እንድወድቅ ያደረገኝ፣ ኃይል ባለው ቃልም አናግሬዋለሁ፣ ማለፌ ጥሩ ነው ሲልም ሀሳቡን ሰጥቷል። በፓሪስ የ2024 ኦሎምፒክ በቀስት ውድድር ላይ የተሳተፈችው የ34 ዓመቷ አዘርባጃዊት አትሌት የ6 ወር ነፍሰ ጡር ሆና ድል ማስመዝገቧ ተገልጿል። አትሌቷ ይህንን ድል ያደረግኩት ከልጄ ነው ስትልም ካሸነፈች በኋላ ተናግራለች። ይቺ አትሌት ከቻይናዊቷ ቀስተኛ ተወዳዳሪ ከፍተኛ ፉክክር ውስጥ ገብተው ነበር። እናም ደግሞ ሁለቱም እኩል ነጥብ አስመዝግበው የመጨረሻው አንድ ቀስት ደግሞ ይቀራቸዋል። ቻይናዊቷ ቀስተኛ የመጨረሻውን እድል ስትሞክር 8 ነጥብ አገኘች። ከዛም ይህቺ ነፍሰ ጡር ደግሞ ሴት ቀስቱን ልትወረውር ስትል በሆዷ ውስጥ ያለውን ጽንስ ይንፈራገጣል። ከዛም ስትወረውረው 10 ነጥብ በማግኘት ወሳኝ ድል አስመዝግባ ወደ ቀጣዩ ዙር ማለፏን የገለጸችው አትሌቷ ከድሉም በኋላም ይህ ድል የኔ ሳይሆን የልጄ ነው ስትልም ተናግራለች። ክሪስቲያኖ ሮናልዶን የሚጠላ አእምሮ የሌለው ሰው ብቻ ነው ብሏል ዲየጎ ኮስታ። ስፔናዊው ዲየጎ ኮስታ ክሪስቲያኖ ሮናልዶን የሚጠላ ተጫዋች አእምሮ የሌለው እንደሆነ ነው የገለጸው። ክሪስቲያኖ ሮናልዶ የጠንካራ ሰራተኝነትና የስኬት ትልቁ ምሳሌ ነው። አንዳንድ ሰዎች ግን እሱን ሲነቅፉ፣ ሲሳደቡ አያለሁ። በጣም የሚደንቅ ነገር ነው።
ምክንያቱም ትክክለኛ ጭንቅላት ያለው ሰው ሮናልዶን በፍጹም ሊጠላው አይችልም። ሮናልዶን የሚጠሉ አእምሮ የሌላቸው ናቸው ሲልም ነው የተናገረው። ኔይማር ከሮናልዲኒሆ ጎቾ ይበልጣል ያለው ደግሞ ስፔናዊው ጋዜጠኛ ፋቢዮ ኮሪሎ ነው። ኔይማርን ከሮናልዲኒሆ አብልጦታል። የኔይማር እግር ኳስ ሕይወት ከሮናልዲኒሆ ጎቾ የተሻለና የበለጠ ነው። ሮናልዲኒሆ ለተወሰኑ ዓመታት በምርጥ ብቃቱ ተጫውቷል። ከዛ በኋላ ግን ያንን ብቃቱን መድገም አልቻለም። ኔይማር ግን ከሳንቶስ፣ ባርሴሎና፣ ፓሪስ ሰን ዠርሜን እና አልሂላል ያሳየው ብቃት ተመሳሳይነትና ወጥነት ያለው ነው ሲልም ነው የተናገረው። የፊታችን ቅዳሜ በማንቸስተር ዩናይትድ እና በማንቸስተር ሲቲ መካከል የሚደረገው የእንግሊዝ ኮሚኒቲ ሺልድ ዋንጫ ጨዋታን የሚመሩት ዳኛ ይፋ ተደርገዋል። ቅዳሜ አመሻሽ 11 ሰዓት በዌምብሌ ስቴዲየም የሚደረገው ተጠባቂ ጨዋታን ጃሬድ ጊሌት በመሀል ዳኝነት እንደሚመሩት ይፋ ተደርጓል። ጨዋታው ጆን ብሩክስ እንዲመሩ ተመርጦ የነበረ ቢሆንም ጉዳት በማስተናገዳቸው እንደተቀየሩ ነው ዘገባው የጠቆመው። ሮድሪና አልቫሮ ሞራታ ቅጣት ተጣለባቸው። የአውሮፓ እግር ኳስ ማህበር የስፔን ብሔራዊ ቡድን ተጫዋቾች የሆኑት ሮድሪና አልቫሮ ሞራታ ላይ የአንድ ጨዋታ ቅጣት መጣሉን ይፋ አድርጓል። ሁለቱ ተጫዋቾች ከዩኤፋ ቅጣት የጣለባቸው በቅርቡ የአውሮፓ ዋንጫን ካሳኩ በኋላ ማድሪድ በነበረ የዋንጫ ድል ዝግጅት ላይ ባሰሙት ዝማሬ ምክንያት ነው። ይህንን ተከትሎ ሮድሪና አልቫሮ ሞራታ አንድ የብሔራዊ ቡድን ይፋዊ ጨዋታ እንዲታገዱና እንዲቀጡ መወሰኑ ነው ዩኤፋ የገለጸው። በቅጣቱ ምክንያት ሁለቱ ተጫዋቾች ስፔን በሚቀጥለው ወር ከሰርቢያ ጋር በምታደርገው የአውሮፓ ኔሽንስ ሊግ ጨዋታ አይጫወትም። ሌላኛው የምናነሳው ጉዳይ ዴኒስ ኡንዳቭ ወደ ስቱትጋርት ሊያመራ ተቃርቧል። በ30 ሚሊዮን እና በተጨማሪ ቦነሶች ከብራይተን የጀርመኑን ክለብም በቋሚ ዝውውር ይቀላቀላል። ማርኮ ሮይስ ወደ ኤልኤ ጋላክሲ ሊያመራ ነው። የቦሩሲያ ዶርትመንዱ legend ማርኮ ሮይስ ወደ ሜጀር ሊግ ሶከር በማቅናት ኤልኤ ጋላክሲን እንደሚቀላቀል ተረጋግጧል። ውሉ እስከ December 2025 ሲሆን ውሉ ለተጨማሪ ዓመትም የማራዘም አማራጭ አለው። ማርኮ ሮይስ በሚቀጥሉት ቀናት ለሕክምና ምርመራና ኮንትራት ለመፈረምም ወደ አሜሪካ እንደሚጓዝ ነው ፋብሪዚዮ ሮማኖ ያረጋገጠው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን ውድ ቤተሰቦቻችን የላካችሁልንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምታደምጡን ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ሰላም ሰላም፣ አዲስ ስፖርት ፉአድ በጣም ትመቸኛለህ። መልካም እድል ለሀገር ኢትዮጵያ፣ በዚህኛው ያሸንፋሉ ብዬ ተስፋ አደርጋለሁ። በረከት ማርቆስ ከ ዱዬ ገና የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአድ እንዴት ነህ? ሰላም ብዜት ይበልልን። ያንተው ፕሮግራም በጉጉት ስጠብቀው አንተም ሰዓትህን ጠብቀህ ከች አልክ። እኔ እላለው አትሌቶቻችን ትክክለኛ የባንዲራ ፍቅር አለባቸው፣ በፊታቸው ማረጋገጥ ይቻላል። አሁንም መልካም እድል ለምንወዳት መተኪያ ለሌላት እናት ሀገራችን እላለሁ። ፉአድ ምንድነው አርሰናል የሜሪኖ ዝውውር እንዲያዘገየው ንገረን። ስለ ሳካ ምትክም ሊታሰብበት ይገባል። እሱን በደካማው ጊዜም አሪፍ ተቀያሪ የግድ ነው እና ሁልጊዜ አድናቂ አድማጭ ነኝ። አብዱል ማሊክ ረሻድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ፏዴ እንዴት ነህ? እንዴት አመሸም? ጉሮሮ ካሁን እንዴት ነው? ፈጣሪ ይማርህ። የማንቼው ነኝ። ሲሳይ ከሻኪሶ የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን። ሰላም ሰላም ወንድማችን ፉአድ ቶማስ ብሩክ ሞያሌ አርሰናል ሳንቲ ካዞርላ ህይወት ታሪክ ካለ ብታቀርብልን ብሎኛል። እሺ ፕሮግራሙን እሰራለሁ። ሰላም ሰላም ፉአድ እንዴት ነህ? ጉንፋኑ ተሻለህ ወይ? አልቫሬዝ ወደ አርሰናል ከሚሄድ ወደ ሌላ ክለብ በነጻ ቢሄድ ይሻላል። ገና ለገና አርቴታ ልጃችን ነበረ ብለን ጋብርኤል ሄሱስና ኦሌክሳንደር ዚንቼንኮን ሰጥተናቸዋል ለሚል ሀሳብም የላከልን ቤተሰባችን አለ። ከልብ አድርገን ነው የምናመሰግነው። ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ፉአድ እንዴት ነህ ወንድማችን? ሰላምክ ብዝት ይበል። ስለ ቼልሲና ስለ ቪክተር ኦስሜን አዳዲስ ነገሮች ሲኖሩ አድርሰን ብሎኛል። እሺ አደርሳለሁ። ሰላም ሰላም ፉአዴ እንዴት ነህ? ዛሬ አንድ ጥያቄ ልጠይቅ ነው። ለምንድን ነው የኛው ማንቼ ተጫዋች ለመግዛት ሲል ዋጋቸው ሰማይ የሚሆነው ብሎናል። ከዚህ በፊት ከነበሩበት የመደራደር ጉዳይ ጋር የተያዘ ይመስለኛል። አሁን ላይ ግን ኢኒዮሶች ያንን ነገር ለመቀየር ነው ስራቸውን እየሰሩ የሚገኙት። ሰላም ጤና ይስጥልን። አዲስ ተመዝጋቢ ዘመቻ ደጉ ነኝ ከጉራጌ ዞን እንድብር ወረዳ የላከልን እንድብር ከተማ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። አዲስ ቤተሰባችን welcome ብለንም ነው የምንቀበለው። ሰላም ሰላም ፉአዴ እንኳን በሰላም መጣክ ወንድማችን። ምርጥ የአርሰናል እና የሪያል ማድሪድ ደጋፊ ነኝ፣ የዘውትርም አድማጭ ነኝ። ውቤ ከሳውዝ አፍሪካ ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአድ፣ እኔ ሁሌም ያንተ የዘውትር አድማጭ ነኝ። ሙባረክ ሰኒ ከሳውዝ አፍሪካ የአርሰናል ደጋፊ ነኝ። ነገር ግን አርሰናል ዝውውር ነገር ላይ ደስ አላለኝም። እንደምንም ተፎካካሪ ሆነው ሊቀሩ ነው። ግን አርሰናል ከአማካይ ይልቅ ምርጥ 9 ቁጥር አጥቂ ቢያስፈርሙ ጥሩ ነበር። ጉንፋኑ ተሻለ ወይ ብሎኛል። አሁን እየለቀቀኝ ነው። ሰላም ሰላም ፏዴ፣ እንደምን ዋልክ? ስለ አርሰናል ምን አዲስ ነገር አለ? ፕሪሚየር ሊግ እስኪጀምር ጓጉቻለሁ። ጠቅልል መድፈኛው ሻኪሶ ከወርቅ ሀገር የላክልን ሀሳቡ ነው። ሰላም ሰላም አዲስ ስፖርት ፉአድ፣ እንዴት አመሸክ? ዛሬ ከስራ አርፍጄ መጥቼ መልእክቴን አላስቀመጥኩም። አዲስ ስፖርትን ማዳመጥ ሁሌ ደስ ይለኛል። ዛሬም የኛ አትሌቶች መልካም እድል እመኝላችኋለሁ። አርሰናልም ዛሬ ያሸንፋል ብሎናል። ይሳቅ ቦጋለ ከሶማሊያ። ወታደር ይሳቅ ቦጋለ ትላንትና ምሽት በነበረው የስፖርት የመረጃ ሰዓታችን ላይ የላክልን ሀሳቡ ነው። ሰላም ሰላም ፉአዴ፣ ሃይደር ነኝ የማንቸው ደጋፊ። ሰላም ይብዛልኝ። ማንቼ 1000 ተጫዋቾችን ከሚጠይቅ የ6 ቁጥር ቦታ ላይ ብቻ ቢያይ አሪፍ ነው ብዬ ነው ማስበው። በጣም የምወዳት ፍቅረኛ አለችኝ እና ግን ቀድመህ የምትናፍቀኝ አንተ ነህና ስጽፍ አይታኝ ከፍቷታል፣ ይቅርታ ጠይቅልኝ ብሎኛል። እሺ ይኸው ይቅርታ ጠይቀናል። ሰላም ሰላም ፏዴ፣ እንኳን በደህና መጣ። ከስራ መጥቼ እንደ ማር የሚጣፍጠውን የስፖርት ፕሮግራምን እየተከታተልኩኝ ነው። በተረፈ ሁሌም እንደምለው አሪፍ አቀራረብ ነው፣ በርታልኝ ወንድሜ። የዘውትር አድማጭ ነበብ ተርፎ የማንቼው ደጋፊ የሆንኩት ነኝ። የምጽፈው ከአዲስ አበባ ወርቁ ሰፈር ነው። ምንጊዜም glory glory ማንቸስተር ዩናይትድ ብሎናል። ሰላም ፏዴ፣ ምንም እንኳን ባያስፈርምም ከነ ሌሎቹ የተሻለ እንጨርሳለን፣ ምክንያቱም እኛ ሊቪዎች ነን። You'll never walk alone። ቋሮ ከጋምቤላ የላከልን ሀሳቡ ነው። ሰላም ቤተሰቦች፣ ሰላም ወንድሜ ፏድ፣ ስለምትሰጠን የጠራ መረጃ እናመሰግናለን። ቤተሰቦች like ና share እንዲሁም subscribe በማድረግ እናበረታታው። በተረፈ ድንቅ አቀራረብ ነው፣ በርታ። ድል ለአትሌቶቻችን፣ መልካም እድል ለኒው ማንቸስተር ዩናይትድ ብላናለች። ፍርዬ ከዱባይ የላከችልን ሀሳብ ነው። ሰላም ፏዴ፣ እንዴት ነክልኝ? ሰላም ይብዛ። በተረፈ አርሰናል ማንን ለማስፈረም አቅዷል? እኔ የመድፈኛው ደጋፊ ነኝ፣ ያንተም አድናቂ ነኝ። ንጉሴ ከቡሌ ሆራ የላከልን ሀሳቡ ነው። አዲስ ስፖርቶች ሰላማችሁ ይብዛ። በሊቨርፑል በኩል የተከላካይ አማካይ 6 ቁጥር በማስፈረሙ ሂደት ውስጥ ምን አዲስ ነገር ይኖራቸዋል? ወታደር ቶማስ ከሶማሊያ የላከልን ሀሳቡ ነው። ሰላም ሰላም ላንተ ይሁን፣ ደርብ እባላለሁ ከሳውዝ አፍሪካ። እንዴት ናችሁ? ማንቸስተር ዩናይትድ ደጋፊ ነኝ። ስለ ሳንቾ ምን አዲስ ነገር አለ ሲልም ጥያቄ አቅርቦልናል። በዚህ ፕሮግራማችን ግን ስለ ሳንቾ አንስተናል። ሰላም ፏዴ፣ እንዴት አመሸ? ሰላም ይብዛልን ወንድሜ። የሲቲና የባርሳ ደጋፊ ነኝ። ስለ ክለቦቹ ምን አዲስ ነገር አለ? የፏድ ቤተሰቦች ሁላችሁም ሰላም ብያለሁ። ባላችሁበትም ሰላማችሁ ይብዛ ብሎናል። ይኸው ቤተሰባችን ከልብ አድርገን እናመሰግነዋለን። ሰላም ነው ወይ ፏድ? ስለምትሰጠን መረጃም እናመሰግናለን። አቀራረብህም ደስ ይላል። ያለም ቤተሰባችንን ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።